ይስጥልኝ ሀገሬ ቢዝነስ ተመልካቾቻችን፣ እንዴት ሰንብታችኋል? ዛሬ የሀገሬ ቢዝነስ ቆይታችን ከ Virtual Study ጋር ይሆናል። Virtual Study እንግዲህ ለተማሪዎች በተለይም ደግሞ ለወላጆች ልዩ ነገር አለን ብሎ ነው የተገኘ ነው። ምንድን ነው ያለው የሚለውን አብራችሁን ስትቆዩ የምታገኙት ይሆናል። አብሬያችሁ የምቆየው እኔ ምህረት ደግፍ ነኝ። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። እንዴት ቆየኸኝ?
እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። አለን ይመስገን። እንግዲህ ልዩ ነገር አለ እኛ ጋር በተለይ ለተማሪ በተለይም ደግሞ ለወላጅ። ምክንያቱም ተማሪ ከተማሪ በላይ ወላጅ ነው ለልጁ ለተማሪ የሚጨነቀውና ልዩ ነገር አለን ብላችኋል። Virtual Study ምንድን ነው የሚያደርገው? ከዛ በፊት ግን ከአንተ ጋር እንተዋወቅና እንቀጥላለን።
እሺ፣ በድጋሚ አመሰግናለሁ ወደዚህ ስለመጣሽ። እንግዲህ ስሜ አብርሃም አንተነህ ይባላል። የ Virtual Study ስራ አስኪያጅና መስራች ነኝ። Virtual Study እንግዲህ ከስሙ እንደምንረዳው ትምህርት ተኮር የሆነ ነገር ነው የሚሰራ። በነገራችን ላይ ሶስት ነገሮችን ነው በዋናነት የሚሰራው Virtual Study። አንደኛው ትምህርት ላይ ነው የሚሰራው። በተለያዩ ትምህርት ወይም ደግሞ በተለያዩ ክፍል ደረጃ ያሉ ተማሪዎችን ቀለል ባለ መልኩ ትምህርታዊ ነገሮችን ወይም ደግሞ ስለ ትምህርት ያለውን ነገር ነው የሚሰጥ ማለት ነው። ሁለተኛው Virtual Study ለሰዎች የስራ እድል ወይም ደግሞ በኢትዮጵያ ላሉም ሆነ ከኢትዮጵያ ውጭ ላሉም ማለት እንችላለን የስራ እድል ይፈጥራል ማለት ነው። ከዚህ ቀደም በጣም ብዙ ስራ አጥና ተደራቢ ስራም ደግሞ እየሰጠ ይገኛል ወይም ደግሞ የስራ እድሎችን ፈጥሯል። ለበርካታ ዜጎች የስራ እድል ፈጥሯል ማለት ነው። በሶስተኛ ደረጃ technology based ነው። አሁን ዓለም እንግዲህ እየሄደችበት ያለውን ደረጃ እናውቃለንና ይሄንን የተሻለ ለማድረግ በቴክኖሎጂ ዘርፍ እነዚህ በሶስት ዘርፎች ነው እንግዲህ አሁን ለጊዜው እየሰራ ያለ። እንግዲህ የወደፊት እቅዱ በጣም ብዙ ነው። እውነት ለመናገር በዚህ በትንሹ በሶስት ነገሮች የሚወሰን አይደለም። ግን ለጊዜው አሁን እየሰራንበት ያለው ነገር በትምህርት ጉዳይ ትምህርታዊ የሆኑ ነገሮች እንዲሁም ደግሞ ለስራ እድል መፍጠርና technology based የሆኑ ነገሮችን በዚህ መልኩ እየሰራን እንገኛለን ማለት ነው።
በጣም መልካም። እንግዲህ የትኛውም የቢዝነስ የስራ ሀሳብ ወደ ተግባር ከመምጣቱ በፊት ከሀሳብ ነው የሚነሳውና መነሻችሁ ማለት ይህንን ስራ ለመጀመር በተለይ የዚህ ኦንላይን ጥናቱን ለማስጀመር መነሻ ምክንያት የሆናችሁ ነገር ምንድን ነው?
እንግዲህ ምክንያታችን ብዙ ነው። እኔ መምህር ነበርኩ። እውነት ለመናገር ወደ 8 ዓመት የሚሆን ጊዜ በመምህርነት አገልግያለሁ። እንደ አንድ ዜጋ የሚጠበቅብኝን እንግዲህ በመምህርነት አገልግዬ አሁንም ያው ከዛ ሙያም አልወጣሁም። መምህር ሁኜ ትምህርት ቤት ላይ ባላስተምርም ግን አሁን ባለው ስራ አስኪያጅ ሁኜ በዚህ በ Virtual Study ስሰራ ይሄን ከትምህርት ጋር የተያያዘ ነገር ነውና ያነሳሳን ነገር Virtual Study እንዳልኩሽ ጥናት ላይ ነው አሁን focus አድርጎ እየሰራ ያለ። ለተማሪዎቹ እስከ 12ኛ ክፍል ላሉ ተማሪዎች ጥናት ነው የሚሰጠው። ስለዚህ ይሄንን ያነሳሳን ነገር እኔ ቤት ለቤት አስጠና ነበር ከዚህ ቀደም፣ center ከፍቼም አስጠና ነበረ። የተለያዩ ነገሮች አሉ። ለምሳሌ ቤት ለቤት ላይ ምንድን ነው አንዳንድ የሚገጥምሽ አስጠኞች እና ወላጆች trustable ወይም ደግሞ ይሄ የመተማመን ነገር አለመኖር። ስለዚህ እሱን ሳይ okay፣ ስለዚህ ወላጆችም ነፃ ሆነው ልጆችም ነፃ ሆነው እንዲያጠኑ አስጠኚውም ደግሞ ከልጆች ጋራ በ live እየተያየ የሚያጠናበት መንገድ ቢፈጠር ብዬ መጀመሪያ ያሰብኩት ከዚህ ከስጋት አንጻር ያለውን ነገር እሱን ለመቅረፍ ነው። ሁለተኛ ከ cost አንጻር ነው። እኛ ጋር አሁን Virtual Study ላይ live ም online ነው። በነገራችን ላይ Virtual Study ጥናት የሚሰጠው ሲያጠኑ በጣም low በሆነ cost ነው የሚያጠኑ። ምክንያቱም ሁሉም ሰው afford እንዲያደርግ እንፈልጋለን። የግድ በጣም high level ያሉ ወላጆች ብቻ ወይም ልጆች ብቻ እንዲያጠኑ አንፈልግም። እኛ ትምህርት ስለሆነ ማንኛውም ዜጋ ትምህርትን ማግኘት አለበት እና ይሄ የመክፈል አቅሙ ውስን የሆነ ወይም ደግሞ መክፈል አቅሙ ዝቅተኛ የሆነ ሰው እኛ ጋር እንዲያጠና ስለምንፈልግ ይሄንን የ cost ኣችንን ስናየው ቤት ለቤት የምናስጠና ወይም እንደዚህ ሂደን የምናስጠናበት ጊዜ በሰዓት በጣም ብዙ ብር ነው የሚከፈለው። እኛ ጋር ግን ይሄን አየንና so ይሄ ነገር እንደ አንድ limitation ይዘን so ወደኛ ይሄንን መቅረፍ አለብን። እንግዲህ አንድ ነገር ስታመጪ በነገራችን ላይ ችግር ፈች ነው።
ዋናው ነገር አሁን በዚህ ባለንበት ዓለም የሆነ ነገር ይዘሽ ስትመጪ ችግር ፈች መሆን አለበት። የሆነ ነገር ችግር የማይፈታ ከሆነ ወይም የምታመጪው ቢዝነስ ሊሆን ይችላል፣ የምታመጪው idea ሊሆን ይችላል። ችግር ፈች ካልሆነ ምንም ነገር አይጠቅምም። ስለዚህ ይሄን ችግር ለመፍታት እንዳልኩሽ ከዚህ ከዚህ አንጻር፣ ከስጋት አንጻር፣ ከ cost አንጻር፣ ሌላው ከ transportation አንጻር፣ ይሄ ማለት አስጠኞች ለምሳሌ ከሆነ ቦታ ተነስተው ሆነ ቦታ ድረስ ሂደው ትራንስፖርት አውጥተው ከሚያስጠኑ እኛ ጋር መጥተው ወይም ደግሞ ባሉበት ቦታ ሆነው የትም ሳይሄዱ ላፕቶፕ ሊኖራቸው ይችላል፣ ቤታቸው ሆነው ማስጠናት ይችላሉ። ስለዚህ ድካምም ቀነስን ማለት ነው። እንግዲህ Virtual Study motto ምንድነው? Learn, connect, succeed ነው። እና ያው መማር አለ፣ connect የምናደርገው በኔትወርክ ነው። ከዛ በኋላ እንዳልኩሽ succeed ነው፣ የተሻለ ደረጃ ይደርሳሉ ልጆች በሚል ነው እንግዲህ motto ኣችንን ይዘን የተነሳ ነው Virtual Study ማለት። ቴክኖሎጂ አሁን ባለንበት ዘመን አስፈላጊ ነው። አሁን እንደው ፈጣሪ አይበለውና ከዚህ ቀደም እንደነበረው ኮቪድ እንደዚህ አይነት አጋጣሚዎች ቢመጡ ተማሪዎች የትም መሄድ ሳይጠበቅባቸው ቤታቸው ሆነው፣ እንግዲህ ኮቪድ በመጣ ጊዜ አስታውሳለሁ፣ መጋቢት 4 ነው ኢትዮጵያ ውስጥ ገባ ተብሎ ትምህርት ቤቶች ሁሉ የተዘጉና እስከ ህዳር 21 ድረስ አልረሳውም እና ምንም ትምህርት አልነበረም። ሁሉም ሰው ተጨንቆ ቤቱ ቁጭ ብሎ ነበር። በዛ time ላይ ግን ልጆች ከትምህርት ዓለም ርቀው ስለነበረ ብዙ ነገር ጭንቀት ነበር፣ የእውቀታቸው ብዙ እንትን ነበር። አሁን ልክ እንደዚህ አይነት ነገር አይበለው ፈጣሪ ብያለሁ፣ ቢከሰት እነዚህ ልጆች ምንም ሳይጨናነቁ ትምህርታቸው ማጥናት መከታተል ይችላሉ ማለት ነው። ስለዚህ እነዚህ ነገሮች solve ለማድረግ ቴክኖሎጂ based ይዘን መጣን። ሌላው አሁን ብዙ ጊዜ ወጣቶች ከዩኒቨርሲቲ ተመርቀው ስራ የለም፣ ስራ አጥ ምናምን እየሆኑ ነው። ይሄን ደግሞ ካየን በኋላ እኛ ቢያንስ እኮ 100 200 ሰው እኛ ድርጅት ላይ ገብቶ ቢሰራ የስራ እድል ፈጠርን ወይም ደግሞ ስራ አጡን እየቀረፍን መጣን ማለት። ስለዚህ እነዚህ ነገሮች ስላሳሰቡን እኛ ምን ማድረግ ፈለግን ማለት ነው። ከነዚህ አንጻር ይሄንን solve ማድረግ አለብን፣ ይሄን ችግር መፍታት አለብን ብለን ከዛ አንጻር ነው እንግዲህ Virtual Study ን ልንመሰርተው የቻልን ማለት ነው።
መልካም። እንደው እንደኛ ሀገር ስናስበው በተለይ ደግሞ የትምህርት ጥራት ቀንሷል፣ የትምህርት ጥራት እየወረደ ነው የሚባሉ ነገሮች በስፋት እንሰማለን፣ ይስተዋላሉ። እና ምናልባት እናንተ ወደ ኦንላይን ሲመጣ ደግሞ ይሄ ገጽ ለገጽ ግንኙነቱ በተወሰነ መልኩ ይቀንሳል። እኛ ደግሞ እንግዲህ አንዳንዴ እንደውም ከፊት ቁጭ ካላልን ሁሉ አይገባንም የምንል ተማሪዎች እንኖራለን እና እንደዚህ አይነት እንትኖች ስጋቶች ያሏቸው ወላጆች ይኖራሉ። ስለዚህ ጥራት ላይ ምን ታስባላችሁ? ምን እየሰራችሁ ነው?
በጣም ጥሩ። እንግዲህ አሁን እንደ ሀገር በተለይ በትምህርት ሚኒስቴር የተያዘው ነገር እኔ እንደ አንድ መምህር እንዲሁም ደግሞ እንደ Virtual Study appreciate አደርጋለሁ። ማለት ትምህርት ጥራትን ማምጣት አለብን። ምክንያቱም እንግዲህ ትምህርት ለአንድ ሀገር የጀርባ አጥንት ነው። ይህ ምንም ጥያቄ የለው። ብዙ ጊዜ ኢትዮጵያ ላይ የተለመደው physical ነገር ነው። ይሄ physical ካልሆነ ትምህርት አይገባንም፣ ወይም ደግሞ ቅድም ስትይው ነበር አንቺ እፊት ካልተቀመጥኩ ትምህርት አይገባኝም ብሎ ይታሰባል። ነገር ባይን ይገባሉ ነገራችን ላይ የሚባለው። እና እኔም በነገራችን ላይ ስማር ፊት ካልተቀመጥኩ ደስ አይለኝም ነበር። እና ምንድን ነው ይሄ physical የሆነ መንካት ምናምን ነገር ነው የለመድነው። እና እሱ ደግሞ ቴክኖሎጂ ላይ ስንመጣ ደግሞ ያው እየቀረፍን መምጣት አለበት። አሁን እሱ ነገር ይቅር፣ ማህበራዊ ህይወታችን ይቅር ምናምን ማለት አይደለም። ግን ያንን ነገር አሁን ብዙ ጊዜ እኮ ስብሰባዎች ምናምን በ Zoom በትልልቅ እንትኖች ነው እየተደረጉ ያሉ። ይሄ ማለት ለምሳሌ አንዱ ሰው ኢትዮጵያ ውስጥ ሆኖ፣ አንዱ አሜሪካ ሆኖ፣ አንዱ whatever የሆነ ቦታ ተቀምጦ ምን ማድረግ ይችላል? ስብሰባዎች ማድረግ ይችላል። አይሽ፣ ስለዚህ አንድ ሰው ስብሰባ አለብኝ ብሎ ከዚህ አሜሪካ መሄድ አይጠበቅበትም፣ ወይም ከአሜሪካ እዚህ መምጣት አይጠበቅበትም። Normally በቴክኖሎጂ ማድረግ ይጠበቅበታል። So ይሄ ቴክኖሎጂ ያመጣልን ነገር መጠቀም አለብን፣ ለመልካም ነገር መጠቀም ስላለብን ማለት ነው። ስለዚህ እንዳልኩሽ ይሄ ወላጆች አሁን አቀባበላቸው፣ ለምሳሌ ልጆችን ለምሳሌ የሆነ center ላይ ሄደው ለማስጠናት ሲፈልጉ የግድ መሄድ አለባቸው። አሁን ባለው ደግሞ የትራንስፖርት መጨናነቅ፣ ይሄ ብዙ ነገሮች አሉና ይሄን ደግሞ የኛ የሚሰጠው service ደግሞ ባሉበት ቦታ ሆኖ ስለሆነ ይሄ ልጆች ብቻ ምን ማድረግ አለባቸው? አሁን እኛ Virtual Study ላይ ሲያጠኑ የመጀመሪያው መስፈርታችን ቪዲዮ ማብራት አለባቸው። ቪዲዮ አብርተው ነው የሚገቡ። ይሄ በጣም አስገዳጅ ነገር ካልሆነ ወይም ደግሞ ያሉበት ቦታ የማይመች ካልሆነ በስተቀር፣ ይሄም የሚሆን የምንፈቅደው ከወላጆች ጋር ተነጋግረን ነው። አለበለዛ ቪዲዮ ያበራሉ፣ control ያደርጋሉ። Like የሚያስጠናው አስጠኚ እያያቸው ከሌ ስሙን እየጠራ፣ ከሌ ተከታተል፣ attention ስጥ፣ ከሌት እንደዚህ ብሎ ስም እየጠራ እዛው ላይ ልክ እንትን ይላቸዋልና አሁን እዚህ በአካል ስናስጠና ወይም ስናስተምር አትረብሽ ከላይ እንደዚህ እንላለን። ልክ በዚህም ሲሆን ደግሞ ምናልባት ያው ቁንጥጫው ነው የሚቀረውና ከዛ ውጭ ያለው ነገር ግን በስነ ስርዓት ነው የሚሄደው። ልጆች ባሉበት አሁን ሆነው የሚያጠኑ በጣም ደስተኞች ናቸው። ወላጆችም በጣም የሚሰጡን feedback ደስ የሚል ነው። እስካሁን ድረስ ባለው ያው ሙሉ በሙሉ 100% የሚባል የለም። አዲስ ቴክኖሎጂ አይደል ይዘን የመጣ ነው። በኢትዮጵያ የኛ virtual study የመጀመሪያ በሚባል ደረጃ ነው እየሰራ ነው ያለ ነው። ብዙ ለፍተንበታል፣ ብዙ እየለፋንበት ነው፣ ብዙ እየደከምንበት ነው። አስጠኞቻችን ቢያንስ ቢያንስ የ10 ዓመት የማስተማር ልምድ ያላቸው ናቸው። 10 ዓመት የማስተማር ልምድ አላቸው የሚያስጠኑት። እሱ ብቻ አይደለም። ለምሳሌ maths ን maths መምህር ብቻ ነው የሚያስጠና። ፊዚክስን ፊዚክስ መምህር ብቻ ነው። ኬሚስትሪን ኬሚስትሪ መምህር ብቻ ነው። እያንዳንዱ በየ subject ኡ ነው። አለ subject ኡ ወይም ደግሞ አሁን ቤት ለቤት ሲሆን አንዱ መምህር ሶስት አራቱን የትምህርት አይነት ሁሉንም የትምህርት አይነት ጠቅልሎ ነው የሚያስጠና። የእኛ ግን እንደዛ የሚባል የለም። ምክንያቱም አንድ ሰው እኔ maths መምህር ነበርኩ፣ በ maths ጎበዝ ነኝ፣ ግን ደግሞ በእንግሊዝኛ ወይ ደግሞ በባዮሎጂ ወይ በኬሚስትሪ ደግሞ ያን ያክል ጎበዝ አይደለሁም። ስለዚህ እኛ ጋር virtual study ላይ የሚያጠኑ ተማሪዎች በተለያየ መምህር ስለሚያስጠኑ አንዳንዴ አዳዲስ ፊትም ሲያዩ ደስ ይላቸዋል። አሁን maths አስጠንቷቸው እዛው ኬሚስትሪ እዛው ፊዚክስ ሲሆን ትንሽ እንትን ይላቸዋል። የእኛ ግን maths የሚያስጠናቸው ሌላ ነው፣ ፊዚክስ ሌላ ነው፣ ኬሚስትሪ ሌላ ነው። በደንብ አድርጎ እያንዳንዷን ነገር የሚያስጠናቸው በዛ መልኩ ነው። እና ይሄ physical የሆነው ነገር አሁን ባለው እኛ በጥናት መልኩ ነው። Future ያችን ግን በጣም ሰፊ ነው። እኛ አሁን ለ future ያሰብናቸው እቅዶች በጣም በርካታ እቅዶች ነው ያሉን። አሁን ባለው ይሄንን ነው እየሰራን ያለ ነው ማለት ነው።
አሁን ከስንተኛ እስከ ስንተኛ ክፍል ነው? ገደብ አለው ክፍሉ?
ከአምስተኛ እስከ 12ኛ ክፍል ያሉ ተማሪዎች ናቸው በዚህ ጥናት እየተሳተፉ ያሉ። ከአምስተኛ እስከ 12ኛ ክፍል ያሉ መንግስት ወይም ደግሞ ትምህርት ሚኒስቴር ያስቀመጠውን ወይም ያወጣውን ትምህርት ሙሉውን በቪዲዮና በ short note መልክ አዘጋጅተን ጨርሰናል። እሱ መምህሩ እያስጠና፣ ተማሪዎች የሉም፣ ግን እያስጠና ምን ያደርጋል ማለት ነው? Record ይደረጋል። ሙሉ record ተደርጎ በእኛ በራሳችን website ላይ upload አድርገናል። ስለዚህ አንድ ዓመት ሙሉ ይህን ዝግጅት ነበር ያደረገው። ስለዚህ ተማሪዎች access ማድረግ ይችላሉ። በነገራችን ላይ አሁን even ይህን እያዩ ያሉ ልጆች www.virtualstudy.com ብለው ቢገቡ ሙሉ የኛ የተዘጋጁ short note ያላቸው፣ ጥያቄ ያላቸው፣ እንዲሁም ደግሞ ቪዲዮ ያላቸው መምህሩ እያስጠና እሱ አዘጋጅተን እዛ የራሳችን website ላይ upload አድርገናል። ይሄ ተማሪዎችን ከአምስተኛ እስከ 12ኛ ክፍል ነው እየሰጠን ያለ ነው። አሁን የብዙ ወላጆችና ተማሪዎች ፍላጎት ለምን ከአንደኛ ክፍል አትጀምሩልንም? ለምን ሶስት አራተኛ ክፍል ያሉ ተማሪዎች ለምን?
መሰረቱ እዛ ጋር ስለሚጣል።
አዎ፣ እንግዲህ አንድ ቤት ሲሰራ መጀመሪያ foundation ነው ትልቁ ነገር። ስለዚህ መሰረት ልጆችም ጋር ተማሪዎች ጋር መስራት ያለብን በነገራችን ላይ መሰረት ላይ ነው።
ትክክል
መሰረቱን በደንብ አድርገን ከሰራነው አንድ ፎቅ ከዛ በኋላ ቀጥ ብሎ ይወጣል፣ የተስተካከለ ይሆናል። ነገር ግን መሰረቱ ላይ የተወሰነ ችግር ካለበት ህንፃው ሊደረመስ ይችላል፣ የሆነ ነገር ሊገጥመው ይችላል። ስለዚህ ተማሪዎችም ጋር ልክ እንደዛ ናቸው። እኔ በሱ ነው ተማሪዎችን ከህንፃ ጋር ነው እንግዲህ compare ማድረጋቸውና እሱ ላይ ያሉን ነው እንግዲህ futurity ቅድም ያልኩሽም አንደኛው ይሄ ነው። እንመጣለን፣ lower grade ያሉት ላይ እንመጣለን። 12ኛ ክፍል ደርሰው እንዴት ነው ኦንላይን የምፈተነው፣ እንዴት ነው የምገባው፣ እንዴት ነው password የሚል ነገር እንዳይፈጥርባቸው ከታች ነው የምንጀምረው። ከታች ጀምረው ይለማመዳሉ። የኛ ልጆች አሁን እኛ ጋር virtual study ላይ የሚያጠኑ ከታች ጀምረው ኦንላይን ላይ እየገቡ ጥያቄዎችን ይሰራሉ። ጥያቄዎችን የሚገርምሽ free ነው የምንለቅላቸው። Free ጥያቄዎችን እንለቅላቸዋል። እኛ ጋር የሚያጠኑ፣ እኛ ጋር የማያጠኑ የትም የሆኑ ተማሪዎች ጥያቄዎችን በስነ ስርዓት ይሰራሉ።
ማግኘት።
ስንት እንዳገኙ እዛው ላይ ይነግራቸዋል። ራሳቸው ስንት እንዳገኙ፣ X የሆኑት የት ጋ ነው፣ right የሆኑት የት ጋ ነው፣ እያንዳንዱ ይነግራቸዋል። ሰው እሱን ደግሞ ያስተካክላሉ ማለት ነው። ስለዚህ በዛ መልኩ አሁን እኛ የምንሰጠው ከ5 እስከ 12 ያለው ነው። Futurity ያችን ግን ከፍ ያለ ነው ማለት ነው። ይሄ ነው እንግዲህ።
አሁን ቢያንስ ምን ያህል ተማሪ እና ደግሞ ምን ያህል አስተማሪዎችስ አሉ?
ጥሩ፣ እንግዲህ እኛ ጋር አስተማሪዎች ብዙ ናቸው እንዳልኩሽ በተለያየ ትምህርት ስለሆነ አሁን ለምሳሌ አምስተኛ ክፍል ብትወስጂ ከአምስት ከስድስት በላይ መምህራኖች አሉ።
ለእያንዳንዱ አንዳንድ ሲሆን ይበዛል።
ለእያንዳንዱ አንዳንድ መምህር ስለሆነ ይበዛል። ለዛ አሁን እኛ ጋር የሚሳተፉ ከ25 በላይ መምህራኖች አሉ። የአስጠኞችም እድል ነው የፈጠርነው። By the way እየገፋ ናቸው አይደለም። ማንም አስጠኛ አሁን እኛ ጋር join አድርጎ ማስጠናት የሚፈልግ ካለም welcome እንላለን። By the way አስጠኞች እኛ ቢሮ መምጣት አይጠበቅባቸው። የሚገርመው ይሄ ነው። የትም ሆኖ ነው የሚሰጡ፣ ባሉበት ቦታ ሆኖ ከአዲስ አበባ ውጭም ይሆኑ እኛ ችግር የለውም።
እዛው ባሉበት።
የትም ቦታ ሆኖ ይሰጣሉ። አሁንም ይሰጣሉ። የሚገርምሽ የተለያዩ ቦታዎች ላይ ሆኖ ነው ጥናቱን የሚሰጡት። ስለዚህ የራሳቸው የሚያስፈልጋቸው ላፕቶፕና WiFi network በደንብ ያለበት እሱ ጋር ሆኖ ጥናቱ መስጠት ይችላሉ። ስለዚህ መምህራኖች ከ25 በላይ መምህራኖች አሁን እየተሳተፉ በ live ነው። አሁን የምነግርሽ live ላይ ነው። ኦንላይንና በነገራችን ላይ ኦንላይን እና live የተለያየ ነው። እኛ ጋር ኦንላይን ማለት ቅድም ያልኩሽ record አድርገን፣ ቪዲዮ record አድርገን በራሳችን website upload አድርገነዋል። አንዴ አንድ ተማሪ እዛ ጋር ገብቶ የሚጠበቅበት የተወሰነ ክፍያ አለ። በጣም ዝቅተኛ ክፍያ ነው። ከ250 ብር ጀምሮ እስከ 500 ብር maximum አንድ የትምህርት አይነት ማለት ነው። ሙሉን ለማግኘት፣ አመቱን ሙሉ ለማጥናት ከ250 እስከ 500 ብር charge ያደርጋል።
በጣም ትንሽ ነው እኮ።
በጣም ትንሽ ነው። የሚገርምሽ እዛ ጋር ሲገባ ጥያቄ ያለው ተዘጋጅቶለታል። PDF አለው፣ short የሆነ and precise ሆኖ የተቀመጠ አለ። ቪዲዮ አለው፣ መምህሩን እያየው ነው እዛው ላይ። እሱ ከ250 እስከ 500 ብር፣ ትንሽ grade ኡ ጨመር ሲል እስከ 500 ብር charge ያደርጋቸዋል ማለት ነው። Live ደግሞ እንዲህ face to face እኔና አንቺ ልክ እያወራን ነው አይደል? እንደዚህ እነሱ እንደዚህ በአካል አይገናኙም እንጂ እየተያዩ እዛው ላይ በ Zoom፣ የራሳችን Zoom ላይ ራሳችን app create አድርገናል እና website ኣችን እዛ ጋር ያገናኝተነዋል። ስለዚህ እዛ ጋር ይገባሉ ተማሪዎች፣ የትም ይሆናሉ። የሚገርምሽ የኛ ከአሜሪካ የሚያጠና ተማሪ አለ ብለሽ አታምኚም። ከአሜሪካ የሚያጠናል ተማሪ ከአሜሪካ አማርኛ ቋንቋ ያጠናሉ።
እዚህ ሆኖ ማለት
ግዕዝ አለ።
ግዕዝም ትሰጣላችሁ?
ስለዚህ አሁን ትውልደ ኢትዮጵያዊ ሆነው አማርኛ መማር የሚፈልጉ ከኢትዮጵያ ውጭ ያሉ ተማሪዎች ወይም ደግሞ ወላጆች ይህን የሚፈልጉት እኛ ጋር እየተጠቀሙ ነው። ከአሜሪካ አሉ፣ አሜሪካ ውስጥ ካሉ state ኦች፣ ከካሊፎርኒያ፣ ከተለያዩ state ኦች እኛ ጋር በዚህ platform ጥናታቸውን እያጠኑ ነው። ግን ምንድነው የሚያጠኑ? እንዳልኩሽ ከኛ curriculum ጋር ስለማይሄድ እንትናቸው normal ትምህርታቸው አማርኛና ግዕዝን ግን እያጠኑ ይገኛሉ ማለት ነው። በጣም ደስተኛ ሆነው ነው የሚያጠኑ። የሚገርምሽ ከጅቡቲ፣ ጅቡቲ ሆነው አሁን እኛ ጋር ይከታተላሉ። ከአዲስ አበባ ውጭ ድሬዳዋ አሉ፣ ባህር ዳር፣ ሐዋሳ፣ መቀሌ፣ የተለያዩ ቦታዎች ላይ፣ ጅማ፣ እነዚህ እነዚህ ቦታዎች ላይ ሆነው ጥናታቸውን ይከታተላሉ። Live ላይ በየ grade ኡ ቢያንስ ከ20 20 ተማሪዎች ነበሩ። በአንድ እንትን ላይ ነው የሚያጠኑት። ምንም መረባበሽ የለም። Mute አድርገው ነው የሚገቡ፣ ቪዲዮ አብርተው ነው የሚገቡ ቅድም እንደነገርኩሽ። ስለዚህ ተማሪዎች ከ150 ከ200 አካባቢ ተማሪዎች አሉን አሁን በዚህ በጀመርነው። በዚህ ዓመት ደግሞ በርካታ ተማሪዎች ናቸው እንግዲህ join የሚያደርጉ እኛ ጋር በጣም ብዙዎች። አሁን ደግሞ ምዝገባ ጀምረናል። ለ2018 ምዝገባ ጀምረናል። አሁን ከአሁኑ ready ሆኖ ኮምፒውተራቸውን አስተካክለው ነው እንግዲህ እንዲጠብቁ ነው የምንፈልገው። ለ2018 እንግዲህ ከመስከረም 5 ነው ትምህርት የሚጀመረው። እኛም መስከረም 12 ጀምረን ጥናታችንን እንጀምራለን ማለት ነው። ስራ አጥ ወጣቶች እኛ ጋር የመጣው affiliate marketing ላይ በየትምህርት ቤት ሂደው የእኛን product እኛ የምንሰጠውን ማስተዋወቅ ነው። ስለዚህ ይህን በሚያስተዋወቁበት ጊዜ ወይም ደግሞ ኦንላይን ላይ የተቀረጸውን የኛ የዚህ የ Virtual Study የጥናቱን ኦንላይን ላይ የተቀረጸውን ለተማሪዎቹ share ያደርጓቸዋል። Share አድርገው ያ ተማሪ ያን ነገር ሲጠቀም ከ10 እስከ 15% ይወስዳሉ ማለት ነው። ምን መምህራኖች አሁን ብዙ መምህራኖች ወደ እኛ ተማሪዎችን ያመጡልናል። ልክ መጥተው እኛ ጋር ተማሪዎች ጥናታቸውን ሲያጠኑ ያ መምህር ተጠቃሚ ይሆናል። ምንድነው ተጠቃሚ የሚሆን? ከሚከፍለው ክፍያ ተማሪው 10% ለመምህሩ ክፍያ እንከፍላለን። አመቱን ሙሉ ያ ተማሪ እስካለ በየወሩ ለዛ መምህር ክፍያ ይፈጸምለታል ማለት ነው። በነገራችን ላይ ስልጠናም እንሰጣለን። Free ስልጠና ለትምህርት ቤት ተማሪዎቹ፣ ለተማሪዎቹ እንሄዳለን።
ለትምህርት ቤቶች።
ከትምህርት ቤቱ ጋር proposal ኣችን እናስገባለን፣ ስልጠና እንሰጣለን። ውጤታማ የአጠናን ዘዴና ውጤታማ የፈተና አሰራር ዘዴ የሚሉና ይሄ በ behavior ዙሪያ ስልጠናዎችን እንሰጣለን ለተማሪዎች። ነፃ ነው ስልጠናዎችን የምንሰጠው በዚህ ትምህርት ቤቶች። ስለዚህ በነገራችን ላይ ይህንን ፕሮግራም የሚከታተሉ ትምህርት ቤቶችም ይህን እድል ቢጠቀሙበት፣ እኛን ስንሄድም ያለውን ነገር ተቀብለው ወይም ደግሞ እኛን ፈልገው አግኝተው ስልጠናዎችን free እንሰጥላቸዋለን። ስለዚህ ተጠቅመዋል። በነገራችን ላይ ብዙ ትምህርት ቤቶች ሰው ይህን ስናደርግ ሰርተፊኬት ነው የምንፈልገው እኛ፣ ሰርተፊኬቶችን ብዙ ሰጥተውናል።
በቴክኖሎጂ ዘርፍ አሁን online media ሲባል፣ ኦንላይን ሲባል ብዙ ሰው አይምሮ ላይ የሚመጣው የተለያየ ነገር ነው። ዩቲዩብ ይሆናል፣ ቲክቶክ ይሆናል፣ ፌስቡክ። እና በዋናነት የእናንተ መዳረሻ የትኛው ላይ ነው? አሁን ለወላጆችም ግንዛቤ ለመፍጠር ኦንላይን ሲባል ብዙ አይነት እሳቤ ስላለ የትኛው ነው የእናንተ?
Virtual Study እንዳልኩሽ የራሱ website አለው። አሁን ደግሞ አንድ app ይዘን መተናል። Virtual Study AI app ይባላል። እሱ app አሁን Play Store ላይ upload እያደረግነው ነው። እሱ ዘጠኝ ነገሮችን ነው የሚሰራ። በጣም ለትምህርት ቤቶች፣ ለወላጆች፣ ለመምህራን፣ ለተማሪዎች እፎይታን የሚሰጥ app ነው ይዘን የመጣ ነው። ዘጠኝ ነገር ነው የሚሰራው። አንድ ሁለቱን ብጠቅስልሽ፣ አንደኛው ነገር ምንድን ነው? ጥያቄ ራሱ prepare ያደርጋል። ይህ ማለት አንዳንድ አሁን እኛ ስንማር፣ ምናልባት አንቺም ስትማሪ ምን እናደርጋለን? እናጠና እናጠና እስኪ ጠይቀኝ፣ ጥያቄ አውጣ፣ እስኪ ጥያቄ አውጭልኝ እንላለን አይደለ?
እንባባላለን።
እንደዛ እንባባላለን። ወይም ደግሞ አሁን አንዳንዴ የሆነ እንዲያውም አንዳንድ እንትኖች ጥያቄ አውጥተው እንትን የሚሉ አሉ፣ የሚሸጡ ወይም የሆነ ኦንላይን ላይ እንትን የሚሉ አሉ። የእኛ app ግን ምንድን ነው የሚያደርገው? አንብበን አንብበን ከጨረስን በኋላ ምንም አይደለም የምናደርገው። መጀመሪያ register እናደርጋለን። ከዛ በኋላ የምንፈልገውን ርዕስ ለምሳሌ maths ላይ circle ከሆነ circle ብዬ 20 ጥያቄ አውጣልኝ ብዬ 20 ጥያቄ ነው ከጻፍኩለት circle ብዬ እርሱ ብቻ ነው የምጽፍለት። ራሱ 20 ጥያቄ አውጥቶ እያንዳንዷን ዘርዝሮ ያስቀምጥልኛል። እሱ ብቻ አይደለም፣ መልሱንም መጨረሻ ላይ ይሰጠኛል አብራርቶ፣ አንደኛው መልሱ A ነው፣ A የሆነበት ምክንያት ደግሞ እንደዚህ እንደዚህ ነው ብሎ ይሄን ይሰጠኛል ማለት ነው። ሌላው lesson plan ለመምህራኖች አሁን lesson plan ለማውጣት አይቸገሩም። Lesson plan ለማውጣት ራሱን እዛ እኛ እንትን ላይ እንዳልኩሽ Virtual Study AI app ላይ ልክ lesson plan የሚል አንድ ራሱን የቻለ እንትን አለው። እዛ ጋር ገብተው lesson plan ያወጣላቸዋል። ስለዚህ ይሄንን app አሁን እንግዲህ እየጨረስን ነው። Play Store ላይ ማግኘት ይችላሉ። እሱን አንዴ እንትን ብለው ክፍያውም ደግሞ ተመጣጣኝ የሆነ ለ international ተማሪዎችም ጠቅም። በነገራችን ለእኛ እንትን ላይ international ተማሪዎችን ማካተታለን። አሁን የሚያጠኑ አሉ። Live ላይ international ተማሪዎች አሉ። ሀገር ውስጥ ሆነው አሁን international ትምህርት ቤቶች አሉ አይደል? ጥናት ያጠናሉ እኛ ጋር። ለእነሱ አሁን ራሱን የቻለ ከኢትዮጵያ curriculum ጋር ስለማይሄድ ራሱን የቻለ time አላቸው። በዛ ያጠናሉ። ስለዚህ ይሄም app ኡ ለ international ተማሪዎችም ይጠቅማል። Virtual Study እዚህ 3 ዓመት ሲደርስ ስንጀምረው የነበረን ቢሮአችን የነበረን የሰው ኃይል material ምናምን ስታዩ በጣም ትንሽ ነበረ ስንጀምር፣ በጣም በትንሹ ነው የጀመርነው። ከዛ በኋላ ነው እያሳደግነው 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 አሁን ባለንበት ደረጃ የደረስነው። ስለዚህ ወጣቶች አሁንም ከዩኒቨርሲቲ የሚመረቁ ወጣቶችም ወይም ደግሞ አሁን ስራ የለም ብለው የተቀመጡ የተወሰነች ነገር ቢሞክሩ ጥሩ ነው። ሌላው እንደ ቢዝነስ ያዋጣል ወይ ስትይኝ፣ እንደ ቢዝነስ ያዋጣል። በነገራችን ላይ የማያዋጣ ቢዝነስ የለም። የማያዋጣ ቢዝነስ የለም። እኔ እንደዛ ምናለ businessman አይደለሁም፣ ግን ደግሞ እንደ አንድ ስራ ፈጣሪ ግን የማያዋጣ ስራ የለም። የኛ አያያዛችን የኛ መጀመሪያ ስንገባ አገባባችን ይወስነዋል። ስለዚህ አሁን በዚህ ባለው የኛ አዲስ ስለሆነ አዲስ ነገር ሰው ለመቀበል ከባድ ነው።
አዎ በጣም።
አሁን ህብረተሰቡ ላይ እንዴ እኛ ስልክ እንዳትይዙ እያልን ጭራሽ በስልክ አጥኑ ብሎ ይመጣሉ ይሉሻል። ግን ቅድም እንዳልኩሽ ስልክ አትስጡ ወይም ደግሞ ስልክ ከልክሉ ወይ ላፕቶፕ ከልክሉ የሚለውን አይደለም፣ እኛ የሚጠቀሙትን ነገር ከልክሉ ነው። ትምህርታዊ የሆነ ነገር ፍቀዱላቸው ነው እያልን ያለ ነው። ስለዚህ ይህን ነገር ማህበረሰቡ ከተረዳው እኛ አሁን ቀጣይ እዛ አዲስ አበባ ብቻ አይደለም ቢሮአችን፣ ቀጣይ ዓመት አሁን ያሰብነው በሁሉም በሀገሪቱ ባሉ በተለይ በኢትዮጵያ ባሉ ዋና ዋና ከተሞች ላይ branch ኦች ይኖሩናል። ስለዚህ ወደዚህ ቢዝነስ መግባት የሚፈልጉ ካሉ ከእኛም ጋር join አድርገው መስራት ይችላሉ። እኛ በራችን ክፍት ነው። በተለይ በየክልል ከተሞች በሚኖሩን office እዛ ላይ አብረው ከኛ ጋር መስራት ይችላሉ። ወይም ደግሞ የራሳቸውን ከፍተውን ቢሰሩ ለመጀመሪያ challenge አለው፣ በጣም challenge አለው።
አዎ።
አንደኛ አዲስ ከመሆኑ አንጻር በጣም challenge አለው። ሁለተኛ ያው አንዳንዴ የኔትወርክ የመብራት መቆራረጥም። ስለዚህ ወደዚህ መግባት የምትፈልጉ ወጣቶች ካላችሁ ለመጀመሪያ challenge ነው። Challenge የሌለበት ደግሞ መራራ ያልሆነ ነገር ደግሞ የለም። መራራው ነው በኋላ የሚጣፍጠው። ብትገቡበት ግን ብዙም የሚያከስር አይደለም። Challenge ኡን ማለፍ ከቻላችሁ ብዬ ነው መልእክት ማስተላለፍ። እኛን ማግኘት የሚፈልጉ ወላጆች ቢሮአችን አዲስ አበባ ለቡ መብራት ኃይል ነው የምንገኘው። እዛ መጥተው ጎብኝተው አይተው አሁንም ያሉ ወላጆች አንዳንድ ወላጆች ኦንላይን ስለሆነ ትንሽ ያስፈራ የለም ይመጣሉ፣ ይደውሉልንና መጥተው ቢሮአችን አይተው እንደዚህ ነው ቢሮአችን አሁን ምናምን በቃ ንግድ ፈቃዳችን ምናምን አይተው okay ብለው ከፍለው እዛውን ልጆቻቸውን አስመዝግበው ይሄዳሉ። ስለዚህ ለቡ መብራት ኃይል ቢመጡ ከዊን ህንፃ ጎን ላይ ያለው ህንፃ ላይ እኛን ማግኘት ይችላሉ። ወይም ደግሞ በስልክ ቁጥራችን 0961 22 22 44 0961 22 22 44 ወይም 0901 46 82 00 ቢደውሉልን በማንኛውም ሰዓት ስልካችን active ነው፣ ተቀብለን እናስተናግዳቸዋለን። አሁን ምዝገባ ጀምረናል። ምዝገባችን ይቀጥላል እንግዲህ እስከ አዲስ ዓመት አለ።
አመቱ ሙሉ ምዝገባ አለ።
የእኛ ምዝገባችን አመቱ ሙሉ ነው።
መሀል ላይ የሚመጣ ተማሪ እንዴት ነው የሚሆነው?
በጣም ጥሩ ጥያቄ፣ ወደ መጨረሻ ያመጣሽው ጥያቄ ነው። መሀል ላይ የሚመጣ በነገራችን ለእኛ እንትን አለን። አሁን ሁሉም በአንድ እንትን አይደለም። ለምሳሌ አምስተኛ ክፍል ተማሪ ስለሆነ ብቻ በአንድ platform አይደለም የሚያጠናው። አምስተኛ ክፍል ሆኖ ሁለት platform ይኖራል። እናያለን። ይሄ ተማሪ የመጣበት ሰዓት ምን ጊዜ ነው? ልክ የአንድ ወር ምናምን ልዩነት ከሆነ በአንድ እናረጋቸዋለን። ከዛ በፊት ደግሞ ከሆነ አንድ እናረጋቸዋለን። ስለዚህ የእኛ ተማሪዎች አሁን በየ class ኡ ቅድም 20 20 30 ተማሪ አለ ያልኩሽ ያ ሁሉ አንድ እንትን ላይ ያጠናል። የእኛ እንትናችን በነገራችን ላይ በአንድ እንትን እስከ 200 ማስጠናት ይቻላል። ግን እንደዛ እናደርግም። ምክንያቱም ሲበዛ ደግሞ ተማሪዎች እርስ በርስ የመረባበሽ ወይም ደግሞ ሶስት አይነት ተማሪ አለ፣ low achiever፣ medium achiever እና high achiever የሚባል አለ። ስለዚህ እሱ ስለማይሆን ምንድን ነው የምናደርገው እኛ እንለይና በአንድ እንትን እስከ 10 maximum እስከ 15 ተማሪዎችን ይይዛል። ከዛ ደግሞ በሌላ ስለዚህ በየጊዜው ምዝገባችን የሚኖረው በዛ መልኩ ነው።
እኛ አሁን ለ2018 አዲስ ብስራት ነው ይዘን የምንመጣውና በጣም የተሻለ ነገር ቀድሞ ለሚመዘገቡም የተሻለ discount ይኖረናል። በ2017 ያስፈተናቸው ስድስተኛ ክፍል ተማሪዎች ነበሩ። ሙሉ በሙሉ በተሻለ ውጤት ሁሉም ተማሪዎች ነው ያለፉ። የስምንትም ነበሩ። 12ኛ ክፍል ውጤት እየጠበቁ ነው እንግዲህ።
ስለዚህ የተሳካ ነበር ማለት ነው።
የተሳካ ነበር በደንብ። አሁን ስድስትም ስምንትም ሁሉም ተማሪዎች በተሻለ ውጤት ነው ያለፉ። አሁን ደግሞ ስምንት ማነው 12ኛ ክፍሎች ውጤት ገና አልተለቀቀም። እነሱም የተሻለ ይሆናል ብዬ አስባለሁ። ነበሩ፣ የሚያጠኑ ተማሪዎች ነበሩ። ስለዚህ ይሄንን እኛን join አድርገው ቢጠቀሙ ለወላጆች መልእክቴን የማስተላልፈው።
የመጨረሻ እናድርገውና እንግዲህ Virtual Study ትላንት የነበረበትን አየን፣ ዛሬ ደግሞ የነበረበትን አየን። ነገ ደግሞ የት እንጠብቃችሁ?
ፕላናችን የቴክኖሎጂ አንድ company ማቋቋም ነው። የቴክኖሎጂ company በደንብ አድርጎ ይሄ ዝም ብሎ theory ሳይሆን practical የሆነ ነገር በደንብ አድርገው ልጆች ወይም ተማሪዎች፣ በነገራችን ላይ ተማሪዎች ብቻ አይደሉም ይሄን ቴክኖሎጂ የሚማሩት፣ ተማሪ ያልሆኑ በስራ ዓለም ያሉ ሊሆኑ ይችላሉ፣ ወይም ተመርቀው ከዩኒቨርሲቲ ይሄንን መውሰድ ይችላሉ። ይሄ AI፣ website፣ graphic design እነዚህን ያልኩሽን በደንብ አድርጎ ለማሰልጠን አሁን ዝግጅቱን ጨርሷል። የ Futurity አንድ ስራ ነው። ሁለተኛ የርቀት ትምህርት መጀመር ነው። ሶስተኛ እንዳልኩሽ ከአንደኛ ክፍል መጀመር። ይሄን ጥናቱ በነገራችን ላይ በቃ መነሻችንም ነው፣ ወደፊት አጠናክረን የምንቀጥልበትም ነው። ይሄን የሚከታተሉ ከኛ ጋር መስራት የሚፈልጉ ሊኖሩ ይችላሉ። አብረውን ቢሰሩ በጣም ደስተኛ ነን። ፈተና ሊደርስ አንድ ወር ምናምን ሲቀረው join ያደርጋሉ። እሱ ባይሆን ከመጀመሪያው ጀምሮ ቢሆን እኛም አንዳንዴ ተጠያቂም ትሆኛለሽ ታውቂያለሽ። ከመጀመሪያው ከጀመርሽ okay፣ ከመስከረም ጀምሮ የገባ ተማሪ በስነ ስርዓት ጥናቱን ከተከታተለ ሰኔ ላይ 90፣ 95 average ወይም ደግሞ 100 average አምጥቶ የማያልፍበት ምንም አይነት ምክንያት የለውም። ለዛ አንዳንዴ እንዲያው አንድ ወር ሲቀረው ልጆችን የማስገባት ልምድ አለና ወላጆችም ይሄኛው ቀድማችሁ ብታረጉት፣ ቀድማችሁ ልጆች ከመጀመሪያው ጀምሮ ከመሰረቱ ጀምሮ ጥያቄዎችን እየሰሩ እየተለማመዱ እንዲሄዱ ከመጀመሪያው ቢጀምር የሚል መልእክት አለኝ ለወላጆችም፣ ትምህርት ቤቶችም ደግሞ ይሄን የያዝነውን የኛን ዓላማ እንድታግዙን የመጨረሻ መልእክቴ ነው። እናንተም ደግሞ ጥሪያችን አክብራችሁ እዚህ ድረስ መጣችሁ ቀረጻ ስላደረጋችሁልን፣ ይህን መልእክት ለዓለም ስላስተላለፋችሁልን ሀገሬ ቲቪን እጅግ አድርገን እናመሰግናለን። አንቺንም ብቻ ሳይሆን ሁሉንም ካሜራማኖችንም ሁሉንም ለማመስገን እወዳለሁ። አመሰግናለሁ። እግዚአብሔር ይስጥልን።
እጅግ በጣም መልካም፣ እጅግ አድርጌ አመሰግናለሁ። ቀጣይ እንግዲህ ከዚህ ደግሞ ሰፋ ባለ የቢዝነስ ሀሳብ እንደምንገናኝ ተስፋ አደርጋለሁ። ተመልካቾቻችን፣ ለዛሬ የነበረን የሀገሬ ቢዝነስ ቆይታችን ይህንን ይመስል ነበር። ቀጣይ በሌላ የቢዝነስ ሀሳብ እስከምንገናኝ ድረስ መልካም ሳምንት።